هدانا لهذا ومن علينا بالإسلام، نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. أما بعد، ባለፈው የጀመርነው ርዕስ አለ ሸርሑ ሱና ላይ ስለ አላህ Subhanahu Wa Ta'ala ስሞችና ባህሪያቶች አቅልህ ወይም አእምሮህ የማይደርስባቸው አታሮች ቢመጡና ባይገቡ፣ ቀጥተኛ መልእክታቸው እንደመጣ ባይገባ፣ መልእክቱን ባትረዳው፣ አላህ Subhanahu Wa Ta'ala አስመልክቶ የሚነገረው ነገር ግራ ቢገባ ማድረግ ያለብህን ነገር ነግረውናል ሸኹ። በአንተ ያለብህ ምንድነው? እጅ መስጠት ነው። አለይከ ቢተስሊም፣ እጅ መስጠት፣ ወተስዲቅ፣ እውነት ነው ብለህ መቀበል አለብህ። ልታስተባብል አይገባም ማለት ነው። ከማስተባበልም አልፎ ደግሞ ወሪዳ ልትወድ ይገባል። ይሄ ሐዲስ ለምን ይነገራል? ይሄ ሐዲስ ለምን ሐዲስ ይሆናል? ይሄ ሐዲስ እንዴት ብለህ በተለያዩ ምክንያት ይሄ ሐዲስ ካፊሮች እንደሚሉት ይሆንብናል ብለህ የአላህን Subhanahu Wa Ta'ala ባህሪያት ካፊሮች ጋር ስላለ ጉዳዩ ወይ ደግሞ ሰዎች በተቃራኒ ተረድተውት ለተበላሸ ዓላማ ስለሚያውሉት ይሄን ሐዲስ ባንጠቀመው ይሻላል፣ ሰዎች በትክክል እየተጠቀሙት ስላልሆነ ብለው ብዙ ሐዲሶችን ሰዎች የማይወዷቸው አሉ። ሐዲሶቹን አይወዷቸውም። ይሄ አላህ Subhanahu Wa Ta'ala በመጀመሪያ እንደነዚህ አይነት ሰዎችን ሊፈትን ነው እንደዚህ አይነት ሐዲሶች የሚኖሩት። አንዳንዴም አንቀጾች ሙተሻቢህ የሚሆኑት፣ ሙተሻቢህ ተመሳሳይ ለመረዳት ሁለት ሶስት ምልክት ሊያስተላልፉ የሚችሉ አንቀጾችን አላህ አውርዷል። ለምን? ለፈተና ነው። ስለዚህ አንተ ግን ያለብህ እንደዚህ አይነት ቦታ ላይ ምክሩን የተቀበለ ይድናል። ምክሩን ያልተቀበለና አሁንም ወደ ራሱ የተመለሰ፣ አሁንም ወደ ስሜቱ ወደ አቅሉ የተመለሰ ሰው መክሰሩ ነው፣ መጥፋቱ ነው። የጠፉ ሰዎች እንደጠፉት ማለት ነው። ጉዳዩ ቀላል ሊመስላችሁ ይችል ይሆናል። ግን ሐዲሶችን ስንሰማ ሸኹ እንዳሉት ሐዲሶቹ ልክ ጆሮአችንን ሲያንኳኩ ምን አይነት መልእክት ነው ውስጣችን የሚፈጥሩት? እንደተባለው ተስሊም፣ ተስዲቅ፣ ሪዳ ወተፍዊድ፣ ያልገባህን ነገር ደግሞ ወደ አላህ Subhanahu Wa Ta'ala ማስጠጋት ከምን ጀምሮ? ከከይፍያ ጀምሮ መጨረሻው ሐቂቃው ምንድነው እውነታው እስከሚለው ድረስ ያለውን ሁሉ ወደ አላህ ያልገባህን ታስጠጋለህ። የገባህን የተነገረህን እሺ ብለህ ትታዘዛለህ፣ እውነት ነው ትላለህ፣ ከዛም ትወደዋለህ፣ ትወጂዋለሽ። ያንተ ያለብህ ዋጅቡ ይሄ ነው ብሏል። ከዛም ሸኹም ይሄን አብራሩና ሸኽ ሳሊህ አልፈውዛን የቆምንበት እንዲህ የሚል ነበር። አላህ ከፍጥረታት ጋር ምንም አይመሳሰልም፣ ይመሳሰላል ብለህም እንዳትጠረጥር ብለናል አይደል? መሰረት ጥለናል። ልብ በሉ፣ ይሄን መሰረት መቼም እንዳትረሱ። ምንም ስትሰማ አላህን Subhanahu Wa Ta'ala ከፍጥረታት ጋር የሚያመሳስል እንኳን ቢመስል ሐዲሱ መጀመሪያ እንደማይመሳሰል እወቅ። ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር ሲል አላህ የሚመስለው የለም ምንም፣ እሱ ሰሚና ተመልካች ነው ሲል አላህ መስማትና መመልከትን ለራሱ አጽድቋል። መመሳሰልን ደግሞ ከፍጥረታት ጋር ከራሱ ላይ ዞር አድርጓል። ስለዚህ አላህ ያጸደቀውን ስታጸድቅ ፍጥረታትን ይመሳሰላል የሚል ጥርጣሬ ከመጀመሪያው ከራሳችን ልናወጣ ልናጠራ ይገባል። ምን አሉ ሸኹ? ከየጅቡ ዋጅብ ነው ግድ ይላል አሉ። ማዕሪፈቱ هذه القواعد العظيمة፣ እነዚህን ትልልቅ የሆኑ መርሆች አሁን ያወራናቸውን እስካሁን የቀራናቸውን ማወቅ በጣም ግዴታ ነው፣ ዋጅብ ነው። ይሄ አንዳንድ ሰዎች ኪታብ የሚቀሩ ሰዎች ሊያውቁት የሚገባ ብቻ አይደለም። ወንድሞች እህቶች፣ ልብ በሉ። እያንዳንዱ ሰው ሊረዳው የሚገባ ዋጅብ ቃኢዳ ነው። ስለ አላህ እኮ ነው ጉዳዩ። ስለ አላህ ያለን ጉዳይ ዋጅብ ካልሆነ ስለ ሌሎች ነገሮች ስለምን ዋጅብ ሊሆን ይችላል? فيجب معرفة هذه القواعد العظيمة ليكون الإنسان ሰው እንዲሆን ዘንድ ማለት ነው على بصيرة ግልጽ ያለ እውቀት ላይ እንዲሆን እንዳይወዛገብ ማለት ነው። በሲራ ማለት ግልጽ የሆነ እውቀት፣ አላሻሚ የሆነ እውቀት ላይ እንዲሆን፣ ويعرف مذهب السلف فيها በዚህ ላይ የቀደምቶችን መንገድ እንዲያውቅ ዘንድ ማለት ነው። ይሄንን ቃይዳ ያልተማረ ሰው ገና ሐዲሱን ሲሰማ ምንድነው የሚሆነው? ግራ ይጋባል። አሁን ሐዲስ እስካሁን የነበርንበትን ያላዳመጠ ሰው ዛሬ ገና የመጣ ሰው ቢኖር አሁን እሱን ለማስረዳት እንደገና ሌሎች ነገሮችን ወደኋላ ተመልሰን ማየት ይኖርብናል ማለት ነው። ስለዚህ ያልገባው ሰው ጥያቄዎችን መጠየቅ ይችላል። ያለፉትን ደርሶች ማዳመጥ ይችላል። እናም ይሄንን ማወቅ መሰረታዊ ነው፣ ግዴታ ነው። ለምን የቀደምቶችህን አላህ ጀነት የመሰከረላቸውን ሰዎች መዝሀብ መንገድ እንድታቅ ዘንድ እንድናቅ ዘንድ ይላሉ። الذين هم እነሱ ማለት ቀደምቶቹ ሰለፎቹ ያለፉት ህዝቦች ምርጦቹ أثبتوا ያጸደቁ ናቸው። أثبت منه وأعلم منه አይደለም፣ أثبت منه وأعلم منه የነዛን መንገድ እንዲያቅ ዘንድ ነው። እነዛ ማለት እኮ أثبت منه ከሱ የበለጠ የጸኑ ናቸው አይደል? ከሱ የበለጠ የጸኑ የሆኑትን የጸኑ በሐቅ ላይ ማለት ነው። ተግባብተናል። ወአዕለም ደግሞም በጣም አዋቂ ከማ ከሱ ከየትኛው አሁን ዛሬ ላይ ካለው ሰው ወይም ከሷ የተሻሉ የሆኑ መንገዳቸውን እንዲያቀላቸው የነዛን መንገድ እንዲያቅ ዘንድ እያንዳንዱ ሰው ይህንን ማወቅ ይኖርበታል ነው። ግልጽ ነው አይደል? የቀደምቶቹን መንገድ ለምን ማወቅ ያስፈልጋል? ከኛ የተሻለ አላህ ዲን ላይ የጸኑ ናቸው። ከኛ የተሻለ በአላህ Subhanahu Wa Ta'ala ዲን ላይ አዋቂዎች ናቸው። ለዚህ ነው እነዛ ማለት አለ ሲገልጻቸው ሸኹ መዝሀበ ሰለፍ ማለት የነሱ መንገድ ማለት الذين هم أثبتوا منه وأعلم منه በጣም የጸኑ ናቸው ከኛ ካሁኑ የበለጠ ደግሞ አዋቂዎች የሆኑ ከኛ ካሁኑ ሰው የበለጠ ማለት ነው። ወላ የስተቂለ እንዳይብቃቃ አንድ ሰው እንዳይብቃቃ ቢፈህሚሂ በራሱ ግንዛቤ እኔ የራሴ ግንዛቤ ይበቃኛል እኔ እንደገባኝ ነው የምረዳው እንዳይል፣ አንተ እንደገባህ አይደለም ሐቅ ሊሆን የሚችለው ቀደምቶቹ እንደገባቸው እንደተረዱት ነው። እኔ እንደገባኝ ይሄ ጉዳይ እንዲህ ነው ብለህ ልታብራራው ትችላለህ። አንተ እንደገባህ እኔ እንደገባኝ ሳይሆን ቀደምቶቻችን እንደገባቸው እነሱ ቁርአን አንቀጹን ሐዲሱን እንዳዋሉት እንደተጠቀሙት ነው። ለዛ ነው ወላ የስተቂለ ቢፈህሚሂ በራሱ እንዳይብቃቃ በግንዛቤው ወዐቅሊሂ በራሱ አእምሮ እንዳይብቃቃ አእምሯችን ይበቃናል የተሰጠን እንዳትል የቀደምቶቹን መንገድ ተከተል። ወዩስቢተ ሊላሂ አሽያአ ከዛም አእምሮ ላይ ተመስርቶ በራሱ ግንዛቤ ላይ ብቻ ተመስርቶ ተብቃቅቶ ማለት ነው። ከዛ ለአላህ Subhanahu Wa Ta'ala ሊያጸድቅ አይገባው። አሽያአ ብዙ ነገሮችን ላ የድሪ የማያውቃቸውን ዐንሃ ስለነዛ ስለነሱ የማያውቃቸውን ጉዳዮች ቢናዓን ዐላ ዘዋሂሪ ቢናዓን ተገንብቶ ተመስርቶ ማለት ነው። ዐላ ዘዋሂራ አው ሙተሻቢሃቲን ተገንብቶ ወይም ተመስርቶ ራሱ መሰረት ላይ ጥሎ ግልጽ ግልጹ እንደሰማሁት እንደገባኝ ከሆነ እኔ የተረዳሁት ይሄንን ነው። ስለዚህ ለአላህ ይሄ ያለው ግልጽ ነው አይደለ? ከቁርአን አንቀጹ የተረዳሁት ሙተሻቢ የሆነው ነገር ይሄ ነው። ስለዚህ ለአላህ ይሄ ያለው እያለ በራሱ ሊብቃቃ አይገባው። ሰዎች ዛሬ ላይ ያሉ ሰዎች የሚሆኑ ከኛ በፊት የነበሩ ሰዎች ሊከተሏቸው የሚገቡ ግንዛቤዎች ዋጅብ የሆኑ አሉ። ግንዛቤዎች ማለት ምን ማለት ነው ካላችሁ ትርጓሜዎች ማለት ነው። ልብ በሉ፣ ይሄ ጉዳይ ለቁርአንና ለሐዲስ ምን አለው? ትርጉም አለው አይደለ እንዴ? ገብታችኋል? ቁርአንና ሐዲስ ምን አለው? ትርጉም አለው። ይሄ ትርጉሙ ግን ማንም እንደፈለገ የሚተረጉመው አይደለም። ልብ በሉ፣ ይሄ ቁርአንና ሐዲስ ትርጉም አለው። ትርጉሙን ማንም እንደፈለገ የሚተረጉመው ግን አይደለም። የሚተረጉመው ማን ነው ከተባለ አንደኛ ቁርአንን ቁርአን ነው የሚተረጉመው አይደል? ቁርአንን ሐዲስ ነው የሚተረጉመው። ቁርአንን የሰሃቦች ንግግር ነው የሚተረጉመው። ቁርአንን ቁርአን ሉገቱል አረብያ ትክክለኛው የአረብኛ ቋንቋ ነው የሚተረጉመው። ትክክለኛ የአረብኛ ቋንቋ ደግሞ መሆኑን የምናውቀው ቀደምቶቻችን ያንን ቋንቋ ተጠቅመው ቁርአኑን ከፈሰሩት ነው እንጂ መጤ አረብኛ ወይ ደግሞ ሰዎች አረብኛ ነው ብለው የሚያስገቡት አረብኛ ያልሆነ ሰርጎ ገብ የሆነ አረብኛ አረብኛ አይሆንም ለቁርአን ትርጉም። ስለዚህ ቁርአንና ሐዲስን ማስረጃ አድርጎ ለማቅረብ የቀደምቶች ግንዛቤ እንላለን። የቀደምቶች ግንዛቤ ማለት የሰሃቦቹ፣ የታቢዒዮቹ፣ የሰለፎች ምን ትርጓሜ ለቁርአኑ የሰጡት ተፍሲር። ይሄ ብዙ ሰዎችን ከእንቅስቃሴ በተለይ የጥፋት ሰዎችን የጥፋት አንጃዎችን እንዳይንቀሳቀሱ የሚያደርጋቸው ኬላ ነው። ይሄንን ኬላ ማለፍ አይችሉም። ልብ በሉ። ይሄ ኬላ ምንድነው? ቁርአንና ሐዲስን ማስረጃ ስታደርጉ ቁርአንና ሐዲስን ስትተረጉሙ ቀደምቶቹ እንደተረጎሙት ሰሃቦቹ እንደተረጎሙት ካልካቸው ይቆማሉ። ለምን? እነሱ ሁሌም መንገዳችን ቁርአን ነው ሐዲስ ነው ይላሉ ብዙዎቹ ማለት ነው። ቁርአን ነው ሐዲስ ነው ብለው ግን የሚያቀርቡትን ቁርአን አንቀጽ ለሚያደርጉት ነገር፣ ለሚሰሩት፣ ለሚናገሩት ነገር ማስረጃ አድርገው የሚያቀርቡትን ይሄን ቁርአን አንቀጽ ታዲያ አንተ ለምትለው ነገር ማን ማስረጃ አደረገው ብለን ስንጠይቃቸው ይቆማሉ። ግልጽ ነው። ይሄ ነው። አንድ ሰው በእኛ ዘመን ያለ ሰው በራሱ ግንዛቤ ላይ መብቃቃት አይችልም።
ይሄ ከሆነ ብዙ ሰዎችን ጥፋታቸውን ታውቁባቸዋላችሁ። እኛም ቁርአን ነው የምንናገረው፣ ሐዲስ ነው የምንናገረው፣ በቁርአንና በሐዲስ ነው የምንከተለው፣ ማስረጃችን ቁርአን ነው ሐዲስ ነው ሊሉ ይችላል። በቃ ዲናችን ብሎ ማለት የአላህን ትእዛዝ በረሱል ዓለይሂ ሰላቱ ወሰላም መንገድ መፈጸም ነው ሊሉ ይችላል። ግን የሚሰሩትን ስራ በዝርዝር ስታየው ይሄ ታፔላ ነው፣ ይሄ ታፔላ ነው። እንደምንድን ነው አንድ የሆነ ማስታወቂያ ተለጥፎ ማስታወቂያ የተለጠፈው ሌላ ነገር ነው፣ ውስጥ ስትገባ የሚሰራው ሌላ ነገር ነው። እንደዚህ እንደማለት ነው። አደባባይ ላይ የተጻፈው ነገር ሌላ ነው፣ ግን የጻፈው ማስታወቂያን የለጠፈው አካል ጓዳው ውስጡ ገብተህ ስትጠይቅ የሚሰራው ስራ ሌላ ነው። እንደዚህ እንዳይሆን። ስለዚህ ቁርአንና ሐዲስን ስንረዳም ስናስተምርም ስንገነዘብም ሰዎችን ማስረጃ ሲያመጡልን ስንቀበላቸው በቀደምቶቹ ግንዛቤ ነው። በቀደምቶቹ ግንዛቤ ነው። ይሄ ታዲያ አላህ Subhanahu Wa Ta'ala ዋጅብ ያደረገው ነው። فإن آمنوا بمثل ما آمنتم به فقد اهتدوا ካመኑ እናንተ እንዳመናችሁበት አለ አላህ። አስተማመኑ እናንተ እንዳመናችሁበት አላቸው ሰሃቦች። فقد اهتدوا በእርግጥ ቀጥተኛውን መንገድ ተመርተዋል። ወኢን ተወለው እነሱ ግን ከዚህ መንገድ የእናንተን ግንዛቤ አንከተልም፣ እናንተ እንዳመናችሁ ሳይሆን እኛ ቁርአን እንደገባን ነው የምንከተለው፣ ሐዲስ እንደገባን ነው የምንከተለው ካሉ ግን አላህ Subhanahu Wa Ta'ala ምን አለ? ወኢን ተወለው ፈኢነማ ሁም ፊ ሽቃቅ እነሱ ይሄን ጊዜ ጥመት መበታተን ውስጥ ናቸው፣ እውነትን ትተው ተገንጥለዋል አላህ። ስለዚህ በትክክል በረሱል ዓለይሂ ሰላቱ ወሰላም አንድ ሰው አመነ ቁርአንን ተከተለ የሚባለው ሰሃቦች እንዳመኑት ካመነ ነው። ሰሃቦች እንደተረዱት ከተረዳ ነው። ልብ በሉ። አንድ ሰው በራሱ ግንዛቤ ሊብቃቃ አይገባው። እኛም የራሳችን አረብኛ አለን፣ እነሱም የራሳቸው ቁርአን እንደፈለግን እያሽከረከርን እንደፈለግን እንጠቀመዋለን። ብዙዎች የጠመሙበት ጉዳይ ነው። ስለዚህ ቁርአንና ሐዲስ ነው ማስረጃችን ሊሉ ይችላሉ። ግን ቅድም እንዳልነው ነው፣ በዚህ ነው የምንይዛቸው። እናም በራሱ ግንዛቤ ሊብቃቃ አይገባውም ሰው። ወሁናከ አዲለቱን ይላሉ። እዚህ ቦታ ላይ ማስረጃዎች እኮ አሉ። ሙሕከመቱን ግልጽ የሆኑ ማስረጃዎች አሉ። ሙሕከም ማለት ግልጽ፣ ያንን ብዥ የሚለውን ማስረጃ የሚያብራሩ ማለት ነው። ቱበይኑሃ ወቱወዲሑሃ የምታብራራት ግልጽ የምታደርጋት ምኗን ሙተሻቢህ የሆነችዋን ማለት ነው። ተመሳሳይ ለመልእክቱ ግር የሚለውን ነገር ግልጽ የሚያደርግ ቁርአን አለ፣ ሐዲስ አለ። የዑለማም ንግግር አንዳንዴ ግር ይላል። ይሄንን ግር የሚለውን የዑለማውን ንግግር አሻሚውን ንግግሩን ግልጽ የሚያደርግ ሌላ ንግግር ይኖራል ዓሊሙ። የአላህም Subhanahu Wa Ta'ala ንግግር እንደዛ ነው። ልብ በሉ፣ ሙተሻቢህ ይኖራል። ሙተሻቢሁ የሚብራራበት ሙሕከም አለ። ለምሳሌ አላህ ኢና አርሰልና ይላል፣ እኛ ልከናል ይላል። እኛ የሚለው ብዙ ቁጥርን ይጠቁም ይሁን እንዴ ብሎ አንድ ሰው ግራ ከተጋባ ይሄ ሙተሻቢህ ከሆነበት ብዙ ቁጥር አላህ ብዙ ነው እንዴ ብሎ አይ አላህ ራሱን ለማላቅ ነው እንላለን። አይደለም ብዙ ነው ይላል። ይሄንን ሁለት ምናልባት ብዥታ የሚመስል ነገር የሚፈታ ሙሕከም አንቀጽ አለ። ቁል ሁወላሁ አሐድ ይላል። ተፈታ ማለት ነው። አላህ Subhanahu Wa Ta'ala በል አንድ ነው ይላል። ይሄንን መፍቻው አገኘን ማለት ነው። ስለዚህ ሙሕከም የሆኑ አንቀጾች አሉ የሚያብራሩ ግልጽ የሚያደርጉ። ፈየጂቡ ስለዚህ ግድ ይላል አን ዩረደ المتشابه አን የሩደ المتشابه አንድ ግለሰብ አንድ አማኝ የሆነ ሰው ምንጊዜም አማኝ ከሆነ እውነተኛ አማኝ ከሆነ ሙናፊቅ ካልሆነ ሊመልሰው ሊወስደው ይገባል። ሙተሻቢሁን ተመሳሳይ የሆነውን ነገር አወዛጋቢ የሚመስለውን ነገር ወዴት ሊመልሰው ይገባል? ኢለል ሙሕከም ወደ ሙሕከም ሊመልሰው ይገባል። አለበለዚያ ግን አመ الذين في قلوبهم زيغ ቀልባቸው ውስጥ ግን በሽታ ያለባቸው ሰዎች ጥመት ድርቀት ያለባቸው ሰዎች ግን فيتبعون ما تشابه منه አላህ እንዳለው ይከተላሉ። ሙተሻቢህ ሁሉ ተከትለውት ነው የሚሄዱት። በቃ ሙተሻቢህ ማለት መልእክቱ ቅድም እንዳለው አሻሚ የሚመስል ነገር ካለ ያንን ፈልገው እሷን ይዘው መንገዳቸውን ይመሰርታሉ። ባንዲራቸውን እሱን ነው የሚያደርጉት። فيتبعون ما تشابه منه ለምንድን ነው ሙሕከም እያለ ግልጽ የሚያደርገው የሚያብራራው የተብራራ ነገር እያለ እንዲህ አወዛጋቢ ነገሮችን ተከትለው መንገዳቸውን የሚመሰርቱት ከተባለ አላህ መልሱን ነገረ። ለምን ابتغاء الفتنة وابتغاء تأويله የሚፈልጉት ሁለት ነገር ነው። አንደኛ ፊትና ይፈልጋሉ። ፊትና ማለት አንደኛውና ዋነኛው ፊትና ሰድ عن سبيل الله ከአላህ መንገድ ሰዎችን መዝጋት ይፈልጋል። ፊትና ትልቁ ፊትና ይሄ። አንድ ፊትና ከባድ ሆነ የሚባለው ከአላህ መንገድ የዘጋን ጊዜ ቂራት እንዳንቀራ የሚያደርገን ፊትና ከመጣ ፊትናው ከባድ ነው።
ሰላት እንዳንሰግድ የሚያደርገን ፊትና ከመጣ ፊትናው ከባድ። ቁርአን እንዳንቀራ ፊትና ማለት ሰድ ነው። ትልቁ ችግሩ ከአላህ መንገድ መዝጋት ማለት ነው። ስለዚህ እነዚህ ሰዎች ሙተሻቢሁን የሚከተሉት ሰዎችን ከአላህ መንገድ ለመዝጋት ፊትና ለመፍጠር ነው። ወብቲጋእ ተእዊሊ ለመጠምዘዝም ስለሚመቻቸው ነው። አሁን ቁል ሁወ አላሁ አሐድ የሚለውን ግልጽ ትተው አሁን ያልነውን ሙተሻቢህ ነገር የሚከተሉት ለምንድን ነው? ለመጠምዘዝ ተመቻቸው። ይሄኛው ያኛው አይመችም። ስለዚህ ጥመት ያለባቸው ሰዎች አለ አላህ ቁርአንን ሙሕከምና ሙተሻቢህ አድርጌ አውርጄዋለሁ ብሏል። አብዛኛው ሙሕከም ነው። አንዳንድ አንቀጾች አሉ ሙተሻቢህ የሆኑ። ሙተሻቢህ ማለት ምን ማለት ነው? መልእክታቸው ለተለያየ ትርጉም ሊወሰድ የሚችል ማለት ነው። ታዲያ እነዚህ ሙተሻቢህ መልእክታቸው ብዙ አቅጣጫ ያለውን አንቀጾች እንዴት መፍታት እንዳለብንም ነግሮናል። ግልጽ በሆኑት ሙሕከም በሆኑት አንቀጾች የሚፈታ ሙእሚን ነው። በሁለቱም አምኖ ሁለቱን አስማምቶ ማለት ነው። ሙሕከሙን ወደ ሙተሻቢሁን ወደ ሙሕከሙ አምጥቶ ተረድቶ አላህ የፈለገውን ነገር የሚከተል የአላህን ሪድዋን የአላህን ፍላጎት የሚከተል ሙእሚን ነው። ሙሕከሙን ትቶ ሙተሻቢሁ ላይ የሙጥኝ ብሎ ሙተሻቢሁን ይዞ ሰዎችን የሚፈትን ከአላህ መንገድ የሚዘጋ ከሐቅ ከመረዳት የሚዘጋና ከዛም አልፎ ተርፎ የሚጠመዝዝና ለሚፈልገው ነገር የሚተረጉም ደግሞ እሱ አላህ ሙናፊቅ በቀልቡ ውስጥ በሽታ ያለበት ብሎ ነው የገለጸው። ስለዚህ ዋጅብ የሆነ በሙእሚን ላይ አንዳንድ እንደዚህ አሻሚ የሆኑ የቁርአንም ይሁን የሐዲስ ማስረጃዎች ሲመጡ ጉዳዩን ግልጽ ወደ ሆነው መመለስ ነው። ግልጽ ነው አይደል? ተግባብተናል አይደል? ይሄ ነገር ለምሳሌ ቅድም አላህ Subhanahu Wa Ta'ala ይሰማል፣ ይመለከታል፣ ይናገራል። ይሄ መስማት፣ መመልከት፣ ማየት የመሳሰሉት አንድ ሰው ከፍጥረታት ጋር ተመሳሰለብኝ ብሎ ብዥ ካለበት ቀጥታ ግልጽ የሆነ አንቀጽ አለ አይደል? ለይሰ ከሚስሊሂ ሸይኡን ይላል። በቃ አላህን የሚመስለው ምንም የለም ተብሎ ተነገረው፣ ተፈታለት ማለት ነው። ተመሳስሎብኝ የነበረው የመሰለኝ ይመሳሰል የመሰለኝ ነገር ተፈታ። ስለዚህ አንድ ሰው ጤናማ የሆነ መንሃጅ እንዲይዝ ጤናማ የሆነ መንገድ ከጌታው ጋር እንዲኖረው ሰለፎቹ እነዛ የድሮዎቹ ሰሃቦች እንደተረዱት ቁርአንን ሳይወዛገብ ተረድቶ ወደ አላህ እንዲሄድ ዘንድ መላውና መፍትሄው ይሄ ሁሉንም ከአላህ ነው ብለን ማመን፣ ግር ያለንን ነገር ግልጽ ወደ ሆነው መልሰን መረዳት፣ ግር ያለን ነገር ግር ቢለንም እስኪገባን ድረስ ደግሞ ማመን። እስኪገባ አንድ ሰው ስለ ቀደር ባይገባው ቀደር ማለት አላህ ነገሮችን ከመሆናቸው በፊት ወስኗቸዋል፣ ጽፏቸዋል፣ ያውቃቸዋል፣ እሱን የፈጠራቸው ታዲያ እኛ ምን ሰራው ብሎ ነገሮች አንዳንዴ አሳልፈነዋል ቂራአታችን ላይ በደንብ ግን ነው ግር ቢለው እስኪገባው ድረስ ማድረግ ያለበት ምንድን ነው? መክፈር ነው። ቆይ እኔ አሁን እስከዛ እስኪገባኝ በቀደር አላምንም ነው ማለት ያለበት አይደለም። እስኪገባው ድረስ ሁሉም ሚን ዒንዲ ረቢና ሁሉም ከጌታችን የመጣ ነው አምነናል ነው የሚለው አይደል? አመኛለሁ ይላል። አምኛለሁ ብሎ ለአላህ Subhanahu Wa Ta'ala ዲን እጅ ሰጥቶ ጉዳዩን ወዶ ከዛ ያልገባው ነገር ካለ አላህ فاسألوا أهل الذكر إن كنتم لا تعلمون ይላል። ጠይቁ አዋቂዎችን የማታውቁት ነገር ካለ ስላለ መፍትሄ አለው። አዋቂዎች ጋር ሄዶ ይሄ ነገር አልገባኝም ምን ለማለት ነው መፍትሄ ይሰጡታል። ጥሩ ሐኪም ጋር ሄዶ ከሆነ ደህና ሕክምና ሰጥቶ ይሸኘዋል። አሁንም ሐኪሙ የማይችል ከሆነ ከበሽታ አይፈውስም ማለት ነው አይደለም። አንድ ሰው ሐኪም ቤት ስለሄደ ብቻ ይፈወሳል? የቀልብን በሽታ እንደዛ ነው። ሹብሃትም እንደዛ ነው። ቀልብህንም ውልብ ምንድነው የሚያወዛግብህም ነገር በአንዴ መልስ ያገኝ ይሆናል። ለምንድን ነው? ኢማ ከሐኪሙ ችግር ነው አይደል? ወኢማ ሐኪሙ ከሰጠህ መድኃኒት ችግር ነው። አረ ሐኪሙ አንደኛ አቅም ላይኖረው ይችላል። ዓሊሙ አንተ ፈትዋ የጠየቅከው ሰው ይሄንን ጉዳይ የማከምና ለአንተ ትክክለኛ መልስ የመስጠት አቅም የለውም። ወይም ደግሞ አቅም ይኖረውና ያንተን በሽታ በትክክል አላገኘውም። ስለዚህ የተሳሳተ መድኃኒት ይሰጥሃል ወይም ደግሞ መድኃኒት አይሰጥህም፣ በሽታን አላገኘሁትም እስካሁን ብሎ ማለት ነው። ይሄ ሐቂቃ ለጀሰዳችን ሕክምና እንደምንሄደው ለቀልባችንም ሕክምና ለእምነታችንም ሕክምና ማን አለ? ዑለማዎች አሉ። ስለዚህ ሙተሻቢህ ነገሮች ይኖራሉ። በዚህ መልኩ ነው መንሐጃችንን ማስኬድ ያለብን። ለሸይጣን ሳናስበው በር ከፍተን ልባችንን እንዳንሰጠው ይጫወትበታል። ከያዘው አንዴ ቀዳዳ አግኝቶ ልባችንን ከያዘው ሸይጣን ይጫወትበታል። ስለዚህ አሉ ፈየጂቡ ዐላ ጣሊብ العلم እሺ የቱ ጋር ነኝ? ኢለል ሙሕከም ወደ ሙሕከሙ መመለስ አለበት። ስለዚህ ወሃዛ ላ የህተዲ ኢለይሂ ወሃዛ ይሄ ሰው አይመራም። ምንድነው ወሃዛ ይሄ ጉዳይ ማለት ነው። ይሄ ጉዳይ አይመሩበትም፣ ወደዚህ ጉዳይ ማንም አይመራም አሉ። ኢለይሂ ወደዚህ አይነት መንሃጅ አሁን ወደ አወራነው አቋም አሁን ወደ አወራነው ሰላማዊ መንገድ የነጃት የመዳን መንገድ ማንም አይመራም አሉ። إلا الراسخون في العلم በእውቀት የሰረጹ የጠለቁ ሰዎች እንጂ ወደዚህ ጉዳይ ማንም አይመራም። ልብ በሉ፣ ይሄ የራሲኾችን መንገድ መያዝ ማለት መታደል እኮ። አላህ ቁርአን ላይ والراسخون في العلم ብሎ ባህሪያቸውን ሲናገር በጣም ብዙ ባህሪ ገልጾላቸዋል። እውቀትን መያዝ ብቻ አይደለም፣ እውቀት ላይ رسوخ ያስፈልጋል። رسوخ ማለት አንድ ጉዳይ ላይ አንድ ሰው ሲቀራ የቀራውን ነገር በጥልቀት መረዳት ማለት ነው። የቀራውን ነገር አሁን ሱረቱል ፋቲሃን ቀርተን ከሆነ ተፍሲር ሱረቱል ፋቲሃን በደንብ መረዳት፣ ሱረቱል ፈለቅን በደንብ መረዳት፣ ይሄ በዛ ጉዳይ ላይ ምን ይባላል? رسوخ መጥለቅ መስመጥ ማለት ነው በደንብ። ስለዚህ ከእውቀትም እውቀት አለው ምን ሲኖረው መጥለቅና በደንብ ጥልቀት ያለው እውቀት መያዝ ስንችል በዛ ጉዳይ ላይ ማለት ነው። ስለዚህ ይሄንን ማንም አይመራውም። አሁን ያልነውን ያወራነውን ነገር የሚይዝ ሰው በእውቀቱ راسخ የሆነ ሰው ነው። ብዙ ሰው በዚህ ጉዳይ ላይ ብትጠይቁት ግራ ይገባዋል። ግማሹ ሙተሻቢሁን ነገር ይዞ ቅድም እንዳልነው በሙጥኝ ብሎ ከተወዛገበባቸው ሰዎች ሆኖ ተወዛግቦበት ይኖራል እድሜ ልኩ። ግማሹ የተወሰነው እኔ ሙተሻቢሁን አልፈልገውም አልቀበለውም ብሎ ሙሕከም ሙሕከሙ ይሻለኛል፣ እንደውም አታንሱ ሙተሻቢህ ነገር አይቀራም፣ እንደዚህ አይነት አስማው ሲፋት እንደዚህ የሚባል ነገር አያስፈልግም በዚህ ኡማ ላይ አሁን ለዚህ ሰዓት አይሆነንም ብለው የአላህን ቁርአን የናዱም አሉ፣ አንቀበልም ብለው ማለት أفتؤمنون ببعض الكتاب وتكفرون ببعض ይላል አላህ። በከፊሉ አምነን በከፊሉ እንክዳለን? አንክድም። የሚሆነው እንዴት ነው? አሁን እንዳልነው አስማምተን መሄድ ነው። ግር ያለን ነገር ግልጽ ወደ ሆነው መልሰን መውሰድ ማመን ነው። አንድ ነገር ደግሞ እርግጠኛ ሁኑ። አንድ ነገር ደግሞ አትጠራጠሩ። አላህ Subhanahu Wa Ta'ala ይሁን ረሱል ዓለይሂ ሰላቱ ወሰላም የተናገሩት ንግግር እርስ በራሱ በፍጹም አይጻረርም። እርስ በራሱ በፍጹም አይጋጭም። ፍጹም የተስማማ ነው። የኛ የእውቀት ችግር ክፍተት የተስማማ ላይመስለን ይችል ይሆናል እንጂ በአላህ ቁርአንና በአላህ በረሱል ዓለይሂ ሰላቱ ወሰላም አስተምሮ ውስጥ ምን የለም፣ ኺላፍ የለም። አላህ Subhanahu Wa Ta'ala እንደነገረን ማለት ነው። ወለው ካነ ሚን ዒንድ ገይሪላሂ ከአላህ Subhanahu Wa Ta'ala ውጭ ካለ አካል በመጣ ኖሮ ለወጀዱ ፊህ እኽቲላፈን ከሲራ ቁርአን ላይ ብዙ ግጭት ያዩ ነበር አለ። ከአላህ ስለመጣ ግን ግጭት የለውም። ስለዚህ አሉ ፈየጂቡ ዐላ ጣሊብ العلم እውቀት ፈላጊ የሆነ ሰው እውነት እውቀትን የሚፈልግ ሰው የሆነ ሰው ዋጅብ ነው በሱ ላይ አሉ። ወልሙብተዲእ ያሉ ሙብተዲእ ማለት ጀማሪ ማለት ነው። ጀማሪ እውቀትን ፈላጊ የሆነ ሰው ግድ ይለዋል አሉ። አን የተሰረዐ አላ የተሰረዐ እንዳይቸኩል في هذه الامور በእንደዚህ አይነት ጉዳዮች ላይ ቸኩል እንዳይሆን፣ አንድ አወዛጋቢ ነገር ሲገጥመው ቸኩሎ እርምጃ እንዳይወስድ፣ ወይ አላምንበትም እንዳይል እንደቅድሙ፣ ወይ ደግሞ በተሳሳተ ተገንዝቦ እሱን ብቻ የሙጥኝ አድርጎ እንዳይዝ። ስለዚህ እውቀት ፈላጊ ሆይ ቂራት የምትቀራ ዳዕዋ የምታዳምጥ ማንኛውም ሰው እውቀት ፈላጊ ማለት ኪታብ ይዛችሁ የምትቀሩትንም ይመለከታል፣ እኛንም ይመለከታል፣ ጓዳ ያሉትንም ሴቶች ይመለከታል፣ አዳማጮችንም ሁላችንም ይመለከታል። መሆን ያለበት ምንድነው? በማንኛውም ጉዳይ እንዳትቸኩል። በእንደዚህ አይነትም ጉዳይ ይሁን በሌላ ጉዳይ የቸኮለ ሰው ጥፋተኛ ነው። ረሱል ዓለይሂ ሰላቱ ወሰላም አልዐጃለቱ ሚነ ሸይጣን ብለዋል። ችኩልነት ከሸይጣን ነው። አንድ ሰው ከቸኮለ የሚወስዳቸው የሚያደርጋቸው ነገሮች ጥሩ አይደሉም። ዓሊ ብን አቢ ጣሊብን ወደ ጂሃድ እንኳን ሲልኩት انفذ على رسلك አሉት። ሂድ በእርጋታ። በእርጋታ ማለት ስርዓትህን ይዘህ እንቅስቃሴን ግርግር እንዳታደርገው። ለምን ስትሄድ የሚገጥምህ ነገር የተለያየ ሊሆን ስለሚችል ማለት ነው። ሰው በቸኮለ ሰዓት የሚወስናቸው ውሳኔዎች ጥሩ አይደሉም። ምንጊዜም መረጋጋት በተለይ በፊትና ሰዓት የተሻለ ነው። እንደው ምሳሌ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ቤት ይብቃ፣ የተረጋጋ ሰው ይሻላል፣ የተቀመጠ ከቋሚ ይሻላል፣ የቆመ ከሚሮጥ ይሻላል ያሉት ይሄ ሁሉ ጥቆማው ምንድነው? የተረጋጉ ሰዎች ምንጊዜም ቆይተውም ቢሆን ሐቅን ያገኛሉ። ችኩሎች ደግሞ መጀመሪያ ፈጥነው ወደ ምን ይገባሉ? ወደ ፊትና ይገባሉ። ወደ ፊትና የገቡ ሰዎች ደግሞ ከፊትና ለመውጣት ጊዜ ይፈጅባቸዋል፣ በጣም ብዙ ጊዜ። ስለዚህ አትቸኩል፣ እንዳትፈጥን በዚህ ጉዳይ ጠይቅ ነው። በል እንደውም መሆን ያለበት የተወቀፉ ዐንሃ እሷ ላይ ሊቆም ነው የሚገባው። ተወቁፍ ማለት ማቆም፣ መረጋጋት፣ ነገሩን ማሳለፍ። ወአን የተዓለመ ሊያቅ ደግሞ ከዛ ምን ማድረግ ነው ያለበት? ይሄ በቃ ቆም ያለው እኔ አያገባኝም ብሎ እጅ አጣጥፎ መቀመጥ አይደለም።
ልብ በሉ። ይሄም ሸይጣን ነው የሚያመጣው። እንዴ እኔ እንዲህ ነገር ውስጥ አልገባም፣ ስለዚህ ጉጭ ነው ምለው አይደለም። ተዓለም፣ ትማራለህ፣ ትጠይቃለህ። ማስረጃ እየፈለግክ እኮ ነው የምትረጋጋው፣ የምንረጋጋው። وأن يتعلم ሊማር ይገባዋል። كيف يفهمها እንዴት እንደሚረዳት ጉዳዩን على منهج السلف በቀደምቶቹ መንገድ ባለፉት ህዝቦች መንገድ አረዳድ እንዴት ጉዳዩን እንደሚቀበል ቀስ ብሎ ይማራል ማለት ነው። والجادة واضحة ጃዳው እኮ ዋናው አውራ ጎዳናው እኮ واضحة ግልጽ እኮ አሻሚ አይደለም። والجادة ምንጊዜም የሐቅ መንገድ አሻሚ አይደለም። ሐቅ ብዙ ባህሪ አለው። እውነት ብዙ ባህሪ አለው። ከባህሪያቶቹ መካከል አንዱ ግልጽነት ነው። የሐቅ ባህሪ ነው። ባጢል ካሉት ባህሪያቶች መካከል አንዱ ውስብስብነት ነው። አይደል? ሐቅ አንዱ ባህሪው ዘውታሪነት ነው። ባጢል አንዱ ባህሪው መጥፋት ነው አይደል? إن الباطل كان زهوقا። ባጢል ተወጋጅ ነው በባህሪው። ሐቅ ብዙ ጊዜ ይጸናል። ስለዚህ ሐቅና ባጢል የተለያየ የራሳቸው ባህሪ አላቸው፣ እውነትና ውሸት። ስለዚህ የእውነት አንዱ ባህሪው ምንድነው? ግልጽነት ነው። ግልጽ ነው አይደል? መንሐጀ ሰለፍን የቀደምቶችን መንገድ ብታየው ከጫፍ እስከ ጫፍ ግልጽና ግልጽ ነው። የሚያሻማ የሚያምታታ ለሰው ልጅ አቅል የሚከብድ ነገር የለም። ለምን? አላህ Subhanahu Wa Ta'ala ያንን መንገድ ሲመሰርተው ኢስላምን ሲመሰርተው የሰው ልጆች እንዲተገብሩት አይደል? አይደል? መላእክታ እንዲተገብሩ አይደለም፣ ጂን እንዲተገብሩ አይደለም። የሰው ልጆች እንዲተገብሩት የደነገገውን መንገድ በሰው ልጆች አቅም ልክ ብቻ ነው የሚያደርገው። ኩፍርን ብታዩ የሚገርማችሁ አንዳንዴ ከሰው ልጆች አቅም በጣም ሄዶ በላይ ሆኖ ታገኙታል። ኩፍርን አሁን አህሉል ከላም ያሉበትን የፍልስፍና ሰዎች ያሉበትን መንገድ ብታዩ ከሰው ልጆች ጤነኛ አእምሮ ጋር አይሄድም፣ ይወሳሰባል። በዚህ ጋር ስትሄድ በር ይዘጋል፣ በዚህ ጋር ስትሄድ ሌላ ነገር አለበት። ስለዚህ ይወሳሰባል። ሐቅ በባህሪ ውስብስብ ነው። ለምሳሌ መውሊድ የሚያከብሩ ሰዎች ሐቅ ቢሆን ኖሮ መውሊድ ማለት ነው። ሐቅ ላለመሆኑ አንዱ ማስረጃ መውሊድ የሚከበርበት ቀንና ረሱል ዓለይሂ ሰላቱ ወሰላም የተወለዱበት ቀን አይገናኙም። ሰኞ ነው የተወለዱት፣ ቀኑ ወይ ጁምዓ ይሆናል። ተግባብተናል አይደል? ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን አላህ እንዲሞቱ አደረጋቸው። የሞቱበትም ቀን ነው። ስለዚህ ተጋጨ ሁለቱ ጉዳይ ራስ ምታት ይሆናል። ምን ሆነው እየተደሰታችሁ ነው የምታከብሩት ስለተወለዱ ወይስ አዝናችሁ ነው የምታከብሩት ስለሞቱ? ሁለቱ ይጋጫል። አያችሁ፣ ስለዚህ ሐቅ በባህሪው ግጭት የለውም። ባጢል ደግሞ በባህሪው እርስ በራሱ የሚጣረስ ነገር አለው፣ ውስብስብ ነው፣ አይመችም ለመተግበር። ስለዚህም ምን አሉ? وأن الجادة አሉ ምንጊዜም አላህን Subhanahu Wa Ta'ala በተመለከተ ሐቁ መንገድ ዋዲሕ ነው። ወሰለፉ ቀደምቶቻችን ደግሞ አሉ የቀደምቶች ህዝቦች ደግሞ ما قصروا في بيان الحق አላሳጠሩም፣ አላስቀሩም። ምንም ያስቀሩት ነገር የለም። ሐቅን በማብራራት ምንም የተደበቀ ሽፍን እለፉት የሚባል ነገር የለም። ነገሮች ሁሉ ተብራርተዋል። ለመማር ዝግጁ እንሁን እንጂ ለመጠየቅ ዝግጁ እንሁን እንጂ። ስለዚህ ووضع القواعد ሐቅን በማብራራት ቀደምቶቻችን አልተኙም። ያሳጠሩት ያስቀሩት ነገር የለም። ምን ووضع القواعد መርሆችን በማስቀመጥ ቁልፍ ቁልፍ መርሆችን والضوابط ደዋቢጥ ማለትም ሚዛኖችን ማለት ነው። አንድን ነገር ከሌላ ነገር ጋር የምትመዝንባቸውን ዳቢጦችን ሳያስቀምጡ ፎርሙላዎችን ሳያስቀምጡ አላለፉም። ቀመሮችን ማን ቀደምቶቻችን ነገሩን አልተውትም። ላኪነ ነገር ግን هذا يحتاج إلى تعلم ይሄ ምን ይፈልጋል? መማር ይፈልጋል፣ ማወቅ ይፈልጋል። ቁጭ ብለን አይመጣም ይሄ መንገድ ይሄ ግንዛቤ መማር ይፈልጋል። ويحتاج إلى فهم መማር ብቻ አይደለም ለመገንዘብ ጥረት ያስፈልጋል። ليس فهم بل تفهم ያስፈልገዋል። እዚህ ላይ እንደው ተፈሁም ያስፈልገዋል ቢሉ ጥሩ። ፈህም ማለት መገንዘብ ነው። ተፈሁም ማለት መገንዘብን መፈለግ ነው። ታለው ለጠለብ። ስለዚህ ጉዳዩ ለመገንዘብ መማር ብቻ አይደለም ወንድሞች፣ ምከሩትን ቂራት ምንቀራውን ኪታብ መቅራት ብቻ ሳይሆን ከመቅራት ባሻገር እንዲገባን መጣር አያስፈልግም። እንዲገባን ተፈሁም ማለት ነው። እንዲገባን ገብቶኛል ወይ ነው ቂራቱ፣ ሐዲሱ፣ አንቀጹ፣ የቁርአን አንቀጹ ለታዲያ እንዲገባኝ ምን ላድርግ? መጥቼ እያዳመጥኩ አይደል? ከዚህ በላይ ምን ላድርግ? እንደዛ ነው አይደለም። መተን አዳምጠናል። ስናዳምጥም በሙሉ ልብ፣ በትኩረት፣ በነሻጣ ሄደንም ካልገባን መጠየቅ አይደል እንዴ? ኡስታዙን መልሰን ሊሆን ይችላል፣ ደውለን ሊሆን ይችላል፣ ሄደን ሊሆን ይችላል። አልገባኝም ይሄ መስአላ ምን ለማለት ነው? እንዴት ተፋሁም ማለት ይሄ መጠየቅ ለመረዳት አንድ ሰበብ ነው። ዛሬ ግን አንድ ነገር የቻልነውን ያህል እንሰማለን። ከዛ ከገባን ገባን፣ ከገባን ያህል የገባንን ያህል ሰምተን እንሄዳለን። ካልገባንም የራሱ ጉዳይ። እንደዛ መሆን የለበትም። ለምን አልገባኝም? አልገባንም አይደል? አይገባንም ይሆናል እኮ መጀመሪያ ላይ ሁሌ ሁሉም ሰው አንድ አይገባውም። ግን እኔ ለምን አልገባኝም? ለምን ስላልገባኝ ለምን እንዲገባኝ እንደገና ሌላ ጥረት አላደርግም? ለምን አልጠይቅም? ለምን ሄጄ ኪታቤን መልሼ አልሞጥለው? ለምን በዚህ ተመሳሳይ ሌሎች ኪታቦችን ደግሞ አልቀራም? ክፍተት አለብኝ ማለት ነው። ይህንን ጥረት ማድረግ ነው ተፋሁም ማለት ነው። መገንዘብ ዝም ብሎ አይመጣም። ደግሞ ከታገልን አላህ Subhanahu Wa Ta'ala የሚገርማችሁ መንገዱን ጋር ያደርገዋል። ይገቡናል ብዙ ነገሮች። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። እውቀት እኮ የሰጠኸውን ያህል እንኳን ባይሰጥህ ሙሉ ስትሰጠው ግማሽ ይሰጥሃል። በጣም ውድ ነገር ስለሆነ እኛ ምንም ካልሰጠነው ምንም አናገኝም። እና ወንድሞቼ ምን አሉ ሸኹ፣ ተፋሁም ያስፈልጋል፣ ፈህም ያስፈልገዋል፣ ጉዳዩን መረዳትም መማርም ያስፈልጋል። ወሚስሉ ሀዛ አይደን አሉ፣ ልክ እንደዚሁ ልንረዳው እንኳን ባንችል ነገሩ ግልጽ ሆኖ የመጣ ከአላህ Subhanahu Wa Ta'ala ከረሱል አለይሂ ሰላቱ ወሰላም ልናምንበት ከሚገቡ ሙተሻቢህ የሚመስሉ ንግግሮች ግን ሙተሻቢህ አይደለም። ቀውሉ ሰለላሁ ዐለይሂ ወሰለም የነብዩ ንግግር ነው። የንዚሉ ረቡና ኢላ ሰማይ ዱንያ፣ ጌታችን ይወርዳል ወደ ቅርቢቷ ሰማይ ይላል። እንግዲህ ቅድም ያለው መሰረት እንዳይረሳ ጌታችን ይወርዳል ወደ ሰማይ ወደ ቅርቢቷ ሰማይ ሲል ይሄ ሐዲስ ሙተዋቲር ነው። የሚገርማችሁ ሙተዋቲር ማለት በተለያየ አቅጣጫ የመጣ ሰሂህ ሐዲስ ነው። ወየንዚሉ ዐይሸተ ይወርዳል አሉ ረሱል አለይሂ ሰላቱ ወሰላም ዐሽየተ አረፋ፣ የአረፋ ቀትር ላይ፣ አረፋ ቀትር ላይ ከከሰዓት በኋላ አላህ Subhanahu Wa Ta'ala ይወርዳል አሉ አረፋ ሜዳ ላይ። ለምን? ባሮቹን ሊምር። የቂያማ ሌሊት የሚወርደው አንድ ሶስተኛው የሌሊቱ አንድ ሶስተኛ ሲቀር ለምንድን ነው ከተባለ አላህ ተናግሯል እዛው ላይ፣ ማነው ምህረትን የሚጠይቀኝ የምምረው፣ ማነው የሚፈልገውን የሚለምን የምሰጠው፣ ማነው ደግሞ የሚጣራ የምሰማው ይላል አላህ Subhanahu Wa Ta'ala። ጥሪውን ልሰማው የሚችል ማን አለ ብሎ አላህ ይጠይቃል። ረሱል ዓለይሂ ሰላቱ ወሰላም ቀን ሲያምፁ የነበሩ ሰዎች ተውበት እንዲያደርጉ አላህ Subhanahu Wa Ta'ala በሌሊት በራውን ይከፍታል። በዛ ሰዓት ተነስተው ወንጀላቸውን የሚለምኑበት ወቢልአስሐሪ ሁም የስተግፊሩን እንዳለው በስሁር ሰዓት እነሱ አላህን ይለምናሉ ብሏል። ማን? የጀነት ሰዎች ባህሪያቸው አንዱ በዛ ሰዓት አላህን ኢስቲግፋር የሚያደርጉ ሰዎች ነበሩ። ስለዚህ የአረፋ ዕለት ስለምንድን ነው? ባለፈው ተነጋግረናል። አላህ ይወርድና የአረፋ ምድር ላይ የተሰበሰቡትን ሐጃጆች ይመለከትና ምን ይላል ለመላእክቶች? እነኚህ ባሮቼ ከእያንዳንዱ ሚን ኩል ፈጅን ዐሚቅ ከእያንዳንዱ ሩቅ መንደርና ሀገር የመጡ ናቸው። ምን ረሕመቴን ከጅለው እዝነቴን ፈልገው እናንተን አስመሰክራለሁ፣ በእርግጥም ወንጀላቸውን ምሬላችኋለሁ ይላል አላህ Subhanahu Wa Ta'ala። ምን አይነት ሰዎችን ታዲያ? ሐጃቸው ንጹህ የሆኑ ሰዎች። الحج المبرور ليس له جزاء إلا الجنة። ሌላ ምንዳ የለውም። ንጹህ ሐጅ ጀነት እኮ ነው ምንዳው። ከየውሚ ወለደትሁ ኡሙሁ ይመለሳል ሰውየው እናቱ የወለደችው ቀን እንደነበረው ንጹህ ሆኖ ይመለሳል። ትክክለኛ ሐጅ አላህ ይወፍቀንና ማለት ነው። ስለዚህም ያኔም አላህ ለዚህ ጉዳይ ነው ለማበሰር መላእክቶችን አስመስክሮ ማለት ነው። የእቲ የውመል ቂያመቲ የቂያማም ቀን ይመጣል። ለምን? ሊፈስሊል ቀዳ እዚህ ጋር የሚመጣው ለሌላ ምክንያት ነው። ሰዎችን ምን ለማድረግ ለመዳኘት እውነትን ሊያሳይ ማለት ነው። የሚመጣው አላህ ፈራጅ ሆኖ ነው። ከዛ ውጪ ዒሳ ፈራጅ ሆኖ አይመጣም። ዒሳ ይመጣል ብለው ያምናሉ። ማን? አህለል ኪታብ ነሳራዎች በተለይ። ሲመጣ ግን ለምንድን ነው ፈራጅ ሆኖ ነው የሚመጣው ብለው ያምናሉ። ነገር ግን አይደለም። ዒሳ ከሚፈረድባቸው ፍርድን ከሚያዳምጡ የአላህ Subhanahu Wa Ta'ala ባሮች ነው። ዒሳን አላህ Subhanahu Wa Ta'ala የሚጠይቀው ሆኖ ፈራጁ ያኔ ማነው? አላህ Subhanahu Wa Ta'ala ማሊክ የውሚዲን፣ ማሊክ የውሚዲን። ያኔ ንግስና ለአላህ ብቻ ነው። ሊመኒል ሙልክ ይላል አላህ። ሊመኒል ሙልክ አልየውም ይላል አላህ። ማነው ዛሬ ስልጣንና ምንድን ነው ንግስና ያለው ማን አለ ከኔ ሌላ ይላል። አንድም ሰው ትንፍሽ የሚል የለም። አላህ ራሱ መልስ ይሰጣል። ሊላሂ አልዋሂድ አልቀሃር፣ ለአላህ Subhanahu Wa Ta'ala አሸናፊው ብቸኛው አሸናፊ ነው። ስለዚህ ይመጣል የቂያማ ቀን እናምናለን፣ ምንም ሳንጠራጠር ምንም ምንም ሳይመስልብን ማለት ነው። የጂኡ የውመል ቂያመቲ አላህ ይመጣል የቂያማ ቀን ሊፈስሊል ቀዳኢ በይነ ዒባዲሂ በባሮቹ መካከል ምን ሊያደርግ ሊፈርድ ፍርድ ሊሰጥ ማለት ነው። ስለዚህ ኑስቢቱ ሀዚሂ አልአሽያእ እናጸድቃለን እናምናለን እነዚህን ጉዳዮች ሊላሂ ለአላህ Subhanahu Wa Ta'ala على حقيقتها በእውነታው በትክክል አላህ እንጂ አላህ ሳይሆን ትእዛዙ ነው የሚመጣው አንልም። አላህ ሳይሆን መላኢካዎች ናቸው የሚመጡት አንልም። በፍጹም ተግባብተናል አይደል? በፍጹም አንልም። ለአላህ Subhanahu Wa Ta'ala በግልጽ እናተርታቸዋለን። አንዳንዶቹ መላኢካ ነው የሚመጣው አሉ። ግን አላህ ምን ይላል? ወጃአ ረቡከ ወልመለኩ ሰፈን ሰፋ ይላል። የቂያማ ቀን ወጃአ ረቡከ ብሎ ጌታ የቂያማ ቀን መጣ፣ ወልመለኩ መላኢካዎች ሰፈን ሰፋ መላኢካዎቹ ሰፍ ሰፍ ሰርተው ይመጣሉ። የሚገርመው ይላሉ እዚህ ላይ ልብ በሉ፣ አላህ ጃአ የምትለዋን ቃል ግስ ወይም verb ወይም فعل የተጠቀመው ለሁለቱም ነው። وجاء ربك ብሎ የአላህን Subhanahu Wa Ta'ala ንና የመላኢካዎቹን በአንድ ግስ ነው የተጠቀመው። መጣ አለ፣ ለመላኢካዎቹ አጥፍ ነው ያደረገው። والملك አለ። በቃ አሁን የመላኢካዎቹም ትእዛዝ መጣ ሊሉ ነው፣ የመላኢካዎቹ መላኢካዎች መጡ ሊሉ ነው። በፍጹም አይሆንም። ስለዚህ እኮ ነው ግልጽ ያደለው አላህ Subhanahu Wa Ta'ala መላኢካዎችንም እሱንም በአንድ ግስ ነው የተጠቀመው። በአንድ ግስ ማለት በ جاء ማለት ነው። وجاء ربك والملك አላህም መጣ መላኢካዎችም አሉ። እስቲ መላኢካዎችን ምን ያደርጉታል? ሁለተኛ አላህ Subhanahu Wa Ta'ala የሚገርመው አንድ ግስ ነው የተጠቀመው። ይሄን ልብ በሉ ይላሉ ዑለማዎች። የተለያየ ነገር ከመምጣት ውጪ ሌላ ትርጉም ቢኖረው ኖሮ የአላህን ጃአ ብሏል፣ የሌሱን ሌላ ነገር ይለው ነበር። ሁለቱም መምጣት ስለሆነ የአላህ መምጣትና የመላኢካዎች መምጣት ግን በከይፍያ አይገናኝም። አላህ ለሱ በሚገባው መልኩ፣ መላኢካዎች ለነሱ በሚገባቸው መልኩ ይመጣሉ። መላኢካዎች እንደ ፍጥረት አመጣጥ ይመጣሉ። አላህ እንደ ፈጣሪ አመጣጥ ይመጣል። እንዴት አልነገረንም፣ እንደሚመጣ ግን ነግሮናል። ስለዚህ እንዴት የሚለውን እስካልመለስን ድረስ እንደሚመጣ የነገረንን አንክድበትም። እንደሚመጣ ነግሮናል። ያልነገረንን በነገረን ላይ ተመስርተን አናወራም ብለናል አይደል? ስለዚህ وجاء ربك والملك صفا صفا ይላል። እናም يجيء ربنا نثبت هذه الأشياء لله على حقيقتها دون تدخل في تحديد الكيفية ጣልቃ ሳንገባ እንዴት ነው የሚመጣው የሚለውን ጣልቃ ሳንገባ ማለት ነው። فلا نتكلف አንገደድም፣ አንጨቃጨቅም ከራሳችንም ጋር ከሰዎችም ጋር። ተከሉፍ ማለት ከአቅም በላይ የሆነ ጉዳይ ውስጥ አንገባ። ገብታችኋል አይደል? ولا فلا نتكلف معرفة كيف يأتي እንዴት ነው የሚመጣው የሚለውን ለማወቅ ራሳችን አናስገድድም። ከአቅም በላይ አንጨናነቅም። ለምን ቢያስፈልግ ኖሮ አላህ ይነግረናል አይደል? ይነግረን ነበር። እንዴት እንደሚመጣ ስላልነገረን እንጂ እንዴትነት የለውም አንልም። አንዳንዶቹ እንዴትነትም የለውም ይላሉ። አሁን ባለፈው የተነጋገርናቸው አሽዓሪያዎች፣ አህባሾች፣ ኹራፋቶች ሁሉ ብትጠይቋቸው ይህን የመሰለ አንቀጽ ይህን የመሰለ ሐዲስ ሽሽት ወይም አትጠይቁን ይሏቸዋል፣ ወይም ቅድም እንዳለው አላህ እኮ አይደለም ትእዛዙ ነው የሚመጣው ይላችሁ። አላህ እኮ አይደለም ፍርዱ ነው የሚመጣ ይላችሁ። ግን የት አለ እስቲ ፍርዱ የሚል? አንቀጹ የሚለው ወጃአ ረቡከ ነው። አላህ Subhanahu Wa Ta'ala ጌታ መጣ አይል የሚለውን ትቶ የጌታ ትእዛዝ መጣ ማለት አቅቶት ነው በአረብኛ ቋንቋ ወጃአ አምሩ ረቢከ ምን ይከብዳል? እነሱ ከአላህ የተሻለ አዋቂ ሆኑ ማለት ነው። ጠይቋቸው የምታውቋቸውን إن كانوا ينطقون ማውራት የሚችሉ ከሆነ። ባለፈው እንደተነጋገርነው ታዊል የሚያደርጉ ተሕሪፍ የሚያደርጉ ሰዎች አሉ። እዚህም አሁን እንዲህ አይነት አንቀጾችን ሄዳችሁ አላህ Subhanahu Wa Ta'ala እንዲህ ይላል ቁርአን ላይ እስቲ ምን ትላለህ ብትሉት ወይ አትጠይቀኝ ይልሃል፣ ወይ ደግሞ ጉዳዩን ቅድም እንዳለው ቆልምሞ የሌለ ነገር ጨምሮ በአላህ አንቀጽ ላይ አይሁዶች መጽሐፋቸው ላይ ይሰገስጉ እንደነበረው ሰግስገው በቅንፍ ውስጥ አድርገው ምናምን ነው የሚፈስሩት። ይህንን አላህ Subhanahu Wa Ta'ala ከባድ ዛቻ ዝቶበታል። በአላህ ቁርአን ላይ እጅ ማስገባት ማለት ነው። በአላህ ንግግር ላይ ጣልቃ መግባት ማለት ነው። ስለዚህም እያንዳንዱን ነገር እንደመጣ እንደ ሐቂቃው እናምናለን። دون تدخل في تحديد الكيفية ከይፍያውን ጣልቃ ሳንገባ ይላሉ። فالكيفية ታዲያ እንዴት የሚለው ጥያቄ لا نتدخل فيها በእሷ ውስጥ ጣልቃ አንገባም። እንዴት ለሚለው ጣልቃ አንገባም ስለማናቀው ማለት ነው። أما المعنى فهو معقول ትርጉሙ ግን የታወቀ ነው። መምጣት መምጣት ነው። እንዴት አመጣጡን ግን አናቅም፣ አልተነገረንማ። ግልጽ ነው አይደል? ولهذا لما سئل الإمام مالك ለዚህ እኮ ነው ኢማሙ ማሊክ ሲጠየቁ عن كيفية الاستواء አላህ ከአርሽ በላይ እንዴት ነው ከፍ ያለው ተብለው ተጠየቁ። ኢማሙ ማሊክን አንድ የቢድዓ ሰው እንዲህ ጥያቄ ጠየቃቸው። قال السائل الرحمن على العرش استوى፣ አንተ ሰው ሆይ አላህ ከአርሽ በላይ ከፍ ብሏል ይላል ቁርአን። الرحمن على العرش استوى ሰባት ጊዜ።
ቁርአን ውስጥ አላህ ኢስተዋን ተናግሯል። ስለዚህ ጉዳይ ንገረኝ ሲላቸው كيف استوى አላቸው። አላህ ግን እንዴት ነው ከፍ ያለው ነው ጥያቄው እንጂ አላህ ከፍ ብሏል አላለም አይደለም የሱ ጥያቄ። ልብ በሉ። ግን አላህ እንዴት ነው ከፍ ያለው ነው ሲላቸው ምን አሉት? يسأل عن الكيفية እንዴት ከፍ እንዳለ ማወቅ ነው የፈለገው እሱ። قال له مالك رحمه الله تعالى ኢማሙ ማሊክ እንዲህ አሉት፣ የነቢዩ عليه الصلاة والسلام መስጂድ ኢማም የነበሩት፣ الاستواء معلوم አሉት። አላህ ከፍ ማለት ይታወቃል፣ በቃ አይደል መምጣት ይታወቃል። ቅድም እንዳለ استواء ይታወቃል፣ ከፍ ማለት ነው ይታወቃል አሉት። ሌላ ትርጉም ቢኖረው ኖሮ ይሄን ትርጉም ተወና ሌላ ትርጉም ያዝ ይሉት ነበር። ይታወቃል በአረብኛ ቋንቋ ሂድና ሙፈሲሮችን ከጫፍ እስከ ጫፍ ከፍ አለ ከአርሽ በላይ ሆነ ነው የሚሉት፣ ሌላ ትርጉም አይሰጡም። ዛሬ ግን ሙስሊም ነን እንኳን የሚሉ ሰጋጆች ይሄን ቃል ሲሰሙ የሚበረግጉ አሉ፣ የሚደነግጡ አሉ፣ መስማት ማይፈልጉ አሉ። ለምንድን ነው? የነዛ ሰዎች ብዥታ ሹብሃት ጆሮአቸውን አንኳኩቷል። እንዲህ እንዳትሉ፣ እንዲህ እንዳሰሙ፣ ቁርአን እንዳሰሙ ይባላል። አላህ ያለውን አትበሉ ይባላል። አላህ ያለው ያስበረግገናል እንዴ? አላህ Subhanahu Wa Ta'ala ረሱል عليه الصلاة والسلام ላይ ሲያወርድ ነብዩ አልበረገጉ፣ ያዳመጡት ሰሃቦች አልበረገጉ፣ እስከዛሬ ኪታቡን የቁርአኑን ያስተላለፉት ሁሉ አልደነገጡ፣ ግራ አልገባቸው፣ ሌላ ትርጉም ለመስጠት አልተጣጣሩ። ዛሬ እኛ ማንንና ምንደነግጠው ለምንድን ነው ካላችሁ መጀመሪያም ከፍጥረታት ጋር ተመሳስሎባቸው ነው እነሱ። ስለዚህ እንዳይመሳሰል ከዚህ በሽታ ትድናለህ ነው። معلوم ነው ይታወቃል። معلوم معناه አሉት፣ ትርጉሙ ይታወቃል አሉት። والكيف مجهول እንዴት የሚለው ግን አይታወቅም። والإيمان به واجب አላህ ከአርሽ በላይ መሆኑን ማመን ዋጅብ ነው። ይሄን የካደ አላህ በእሳት ያነደዋል ማለት ነው። والسؤال عنه እንዴት የሚለው ግን ጥያቄ أي عن الكيفية ስለ ከይፍያ بدعة አዲስ መጤ ጥያቄ ነው። ሰሃቦች አልጠየቁም። هذا هو المنهج السليم ይሄ ሰላማዊው የነጃቱ መንሃጅ መንገድ ይሄ ነው። في مثل هذه الأمور እንደዚህ አይነት ጉዳዮች የአላህን سبحانه وتعالى ስምና ባህሪ አስመልክቶ ባሉ ጉዳዮች ማለት ነው። አላህ ቀጥተኛውን መንሃጅ ይምራን። والسلام عليكم ورحمة الله وبركاته።